رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
ረመዳን ከረመዳን بالصلاة ሰላት በመስገድ፣ وقراءة القرآن ቁርአን በመቅራት፣ والذكر ዚክር ማድረግ፣ ቁርአን መቅራት የማይችል ዚክር ማድረግ፣ والدعاء ዱዓ ማድረግ፣ በሚችለው ቋንቋ ዱዓ ማድረግ፣ والاستغفار እስትግፋር ማድረግ፣ ጌታዬ ሆይ ማረኝ፣ ጌታዬ ሆይ ማረኝ። اتباعا ለመከተል ሲባል للسنة የነቢዩን ሱና፣ وطلبا እንዲሁም ለማግኘት ደግሞ لليلة القدر ለይለቱል ቀድርን ደግሞ ፍለጋን ለመውጣት አላህ የገጠመው ሰው አላህ ይግጠመንና አላህ የገጠመው ሰው ምንኛ የታደለ ነው። 1000 ወራቶች ያክል ከ83 ዓመት በላይ የምትበልጥ ሌሊት ናት። አስቡት እንግዲህ በየዓመቱ የሚያገኛት ሰው ምንኛ የታደለ ነው። አጅሩን እንግዲህ 83 ዓመት ዒባዳ ያደረገ ሰው ምን ያህል ነው እንግዲህ ሱብሃንአላህ። እና እችን ልጅ እችን ሌሊት ሙተን ተማሙተን እንዲያው ይቅርብን ብለን የቀረብን ነገር መታገል አለብን። ምክንያቱም ከንብረታችን፣ ከልጆቻችን፣ ከሚስቶቻችን የምትበልጥ ቀን ነች እና ስራችን ብቻ ናት አላህ ዘንዳ ይዛን የምትሄደው ፈላህ የምታወጣን። እና እቺ ሌሊት ለይለቱል ቀድሪ وطلبا لليلة القدر ለይለቱል ቀድርን ደግሞ ለመፈለግ ሲል፣ ምክንያቱም እቺ ሌሊት የ خير من ألف شهر ከ1000 ወር ትበልጣለች። 83 سنة ከ83 ዓመት በላይ፣ وأربعة أشهر እንዲሁም ደግሞ 83 ዓመት ከ4 ወር። وهي እቺ ደግሞ الليلة المباركة እጅግ በጣም የተባረከች ሌሊት ነች። التي شرفها الله አላህ ደግሞ ያላቃት ሌሊት ነች። من قامها إيمانا واحتسابا እችን ሌሊት ፈልጎ በአላህ አምኖ አጅር አገኛለሁ ብሎ ቀጥ ብሎ የቆመ ሰው غفر له ما تقدم من ذنبه ከዚህ በፊት ያሳለፈቸው ወንጀሎች በሙሉ አላህ ይምርለታል። وهي እቺ ደግሞ محصورة في العشر الأواخر እቺ ሌሊት ደግሞ በአስርቱ ቀናቶች ብቻ የተገደበች ነች። من رمضان ረመዳን ላይ ሌላ ወር የለችም። فينبغي للمسلم ስለዚህ ለሙስሊም ይገባዋል أن يجتهد ጥረት ሊያደርግ في كل ليلة በሁሉም ሌሊት ላይ منها በዚች ሌሊት ላይ بالصلاة 10 ጊዜ ሰላት መስገድ፣ والتوبة ተውበት ማድረግ፣ والتوبة والذكر ዚክር በማድረግ፣ والدعاء ዱዓ በማድረግ፣ والاستغفار እስትግፋር በማድረግ፣ وسؤال الجنة ጀነት ጌታ ሆይ ጀነትን ጀነትን አደራህን ጀነትህን፣ والنجاة ነጃ አውጣኝ እባክህን ከእሳት من النار በማለት ይህንን ዱዓ ማድረግ አለበት። ረመዳን አላህ ያድርሰን፣ አላህ የዛ ቀን ይበለን ያስጨርሰን ብለን እችን ደል ለማግኘት لعل الله ምናልባት እኮ አላህ أن يتقبل منا አላህ ከኛ ይቀበልን ይችላል። ويتوب علينا እኛንም ተውበታችን ደግሞ ምሬያቸዋለሁ ሊለን፣ ويدخلنا الجنة ጀነትን ሊያስገባን፣ وينجينا እንዲሁም ደግሞ ነጃ ሊያወጣን ነው من النار ከእሳት፣ ووالدينا ወላጆቻችንም፣ والمسلمين አጠቃላይ ሙስሊሞችም ይህንን የሚያገኙበት ድል ነው። وقد كان النبي صلى الله عليه وسلم ነቢ ስ ሰለም ደግሞ ነበሩ إذا دخل العشر الأواخر አስርቱ የረመዳን መጨረሻዎቹ ሲገቡ من رمضان أحيا ليله ሌሊቱን ቀጥ ብለው ይቆማሉ። وشد مئزره ቀበቷቸውን በደንብ ይታጠቃሉ መቀነታቸውን። وأيقظ أهله ባልተቤቶቻቸውን ተነሱ ተነሱ አተኙ ብለው ይቀሰቅሳሉ። ስለዚህ ولنا ለእኛ ደግሞ في رسول الله በአላህ መልእክተኛ ላይ أسوة حسنة መልካም የሆነ ፈለግ አለ። وشد المئزر فسر ይሄ መቀነታቸውን ያጠብቁ ነበር። እንዴት ብሎ ተፈሰረ? باعتزال النساء በዛ ኢዕቲካፍ በገቡበት ጊዜ ከሚስቶቻቸው ይርቁ ነበር፣ ሚስቶቻቸውን አይነኩም። وفسر እንዲሁም ደግሞ ተፈስሯል بالتشمير في العبادة يعني ቤተሰቦቻቸውን በመቀስቀስ وكان يعني ተነሱ እያሉ። وكان النبي صلى الله عليه وسلم፣ ነቢ ስ ሰለም ነበሩ ደግሞ يعتكف ኢዕቲካፍ ያደርጉ ነበር። في العشر الأواخر من رمضان፣ العشر الأواخر ረመዳን ላይ ኢዕቲካፍ ይገቡ ነበር። والمعتكف ኢዕቲካፍ የወጣ ሰው ደግሞ ممنوع የተከለከለ ነው من قرب النساء፣ ኢዕቲካፍ የገባ ሰው ሴቶችን መንካት የለበትም በምንም ተአምር፣ ሐራም ነው፣ የተከለከለ ነው። وينبغي للمسلم ለሙስሊም እንዲሁም ደግሞ ግዴታ ይሆንበታል። الصائم ጾመኛ የሆነ ሰው أن يحافظ ሁሌም keep ማድረግ አለበት على تلاوة القرآن الكريم፣ አብዝቶ ቁርአን الكريم መቅራት አለበት في رمضان በረመዳን ወር ላይ፣ وغيره በሌላም ጊዜ بالتدبر ቁርአንን በማስተንተን والتفكر ተፈኩር በማድረግ ምንድን ነው የሚለው፣ መልእክቱ ምንድን ነው? ليكون ምክንያቱም እንዲሆነው حجة له እሱ ዘንዳ ሑጃ ማኒ መረጃ evidence understand አድርጎታል፣ በቃ ቆሞበታል። ከዛም okay ይሄ ነገር ተከልክሏል እንደ የሚለውም በዛው عند ربه ጌታው ዘንዳ ሑጃ ይሆነዋል ማለት ምን ማለት ነው? ቁርአን ራሱ አይ አንብቦኛል፣ ተጠናክሮ ይዞኛል ብሎ ይመሰክርለታል። وشفيعا له እንዲሁም ደግሞ አላህ ዘንዳ ራሱ ቁርአን ምን ይላል? ምልጃ ይሆንለታል። ሱረቱል በቀራ እና ሱረቱ አል ዒምራን ሸፊዕ ይሆናሉ ይባላሉ። እነዚህን አብዝቶ መቅራት يوم القيامة የቅያማ ቀን وقد تكفل الله አላህ سبحانه وتعالى ደግሞ guaranteed ሆኗል፣ ዋስትናን ወስዷል። لمن قرأ القرآن ቁርአንን ላነበበ ሰው وعمل بما فيه ቁርአን ውስጥ ባለው ትእዛዛቶች የሰራን ሰው ألا يضل في الدنيا ولا يشقى في الآخرة በዱንያም ቢሆንም አይጠፋም፣ አኼራም ላይ ቢሆንም ደግሞ እድለቢስም አይሆንም። ይህንን ዋስትናን አላህ ሰጥቷል። ቁርአንን አዘውትሮ ለሚቀራ ሰው ዱንያ ላይ እድለቢስ አይሆንም፣ አይጠፋም፣ አይጠምም። አኼራ ደግሞ እድለቢስ አይሆንም። بقوله تعالى እንዲህ በማለት فمن اتبع هداي የኔም መንገድ ቀናም መንገድ የተከተለ ሰው فلا يضل ولا يشقى አይጠምምም እድለቢስምም አይሆንም በማለት አላህ عز وجل ይህንን ንግግር በቁርአን ውስጥ ተናግሯልና። ስለዚህ وينبغي أن يتدارس القرآن ረመዳን ውስጥ መሆን ያለበት ምንድነው? ቁርአን ሊነባነብ በአንድ ላይ ሆኖ ማነብነብ፣ يعني አንዱ አንዱን ማስተማር مع غيره ከሌላው ጋር ليفوزوا يعني ድል እንዲወጡ መቅራት የማይችሉ ሰዎች አሉና ለነዛም door open ማድረግ ነው። ናስቲ ላቅራ opportunity ያገኘ ሰው ይሄንን ድል ሂዶ ማስተማር፣ መስጂድ ውስጥ ለማይቀራ ሰው ማስተማር፣ የአንድ ወር ኮርስ መስጠት፣ ብዙ አሕካሞችን መንገር። خلاص ረመዳን ትምህርት ቤት ነው፣ school ነው፣ education የሚሰጥበት ነው። ይሄንን ድሉን ዱዓቶች ዳዕዋ በማድረግ፣ ዑለሞች ዒልም በማስተማር፣ አሕካሞችን በመናገር፣ የጾም አሕካሞችን ስለ ተውሂድ በማስፋፋት፣ ተውሂድ መጀመሪያ መቅደም እንዳለበት ማስተማር፣ ከዛ أركان الإسلام፣ أركان الإيمان እነዚህ በሙሉ ማዕዘናቶች መሰረታዊ የሆኑ ነገሮች ሰዎች ሊያውቋቸው፣ እንዲሁም ሰዎች በልማዳቸው ይዘውት የነበሩ ነገሮች እንደነ አብሬት፣ ቃጥባሪ፣ ሸኸና ሁሴን፣ ሸኸና ኑር ሁሴን ወላ አሕመድ አልበደዊ ወላ ሼክ ዓሊ ጎንደር የሚባሉት ነገር ሊጠቅሙ እንደማይችሉ፣ ራሳቸው እንደኛ normal ሰው እንደሆኑ፣ እንዲሁም ደግሞ ከኛ ለየት የሚያደርጋቸው ምንድነው? ሷሊሖች ናቸው፣ ደጋጎች ናቸው። ስለዚህ ከስራቸው ጋር ተገናኝተዋል፣ አላህ ዘንዳ ነው ያሉት፣ ሊሰሙን አይችሉም፣ ምንም መስሚያ የላቸውም። እና ይሄንን እና መስማት የሚችለው አላህ ነው። ይሄንን መሄድ የለባቸውም። ቀብር area ضሪሕ ሄዶ መቀመጥ ክልክል ነው። ዱዓ ለማድረግ ብቻ ነው። ይሄን እያሉ ማስተማር አለባቸው ለተውሂድ እንጂ ሁሌም ስለ አኽላቅ እየተባባለ ማጃጃል ሰው ይሄ መቅረት የለበትም። በተለይ ኪባር ዑለሞች የሚባሉት ይሄንን ነገር እያዩ ዝም ማለት የለባቸው። ሰው ልጅ ካለበት መጥፎ ነገር ሳይለቅ በአኽላቅ ማጃጃል ይሄ ጥሩ አይደለም። ይህን ይመስላል ማለት ነው።
رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.